ለ2 ቀን ይፋ የስራ ጉብኝት አዲስ አበባ የገቡት የጅቡቲ ሪፐብሊክ ፕሬዝደንት እስማኤል ኦማር ግሌ ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጋር በመሆን የመረጃ መረብ ደህንነት አገልግሎትን ጎብኝተዋል። ከጉብኝታቸው ጎን ለጎን መሪዎቹ የሀገራቱን የሁለትዮሽ ግንኙነት ሊያሳድጉ በጋራ የልማት መሰረት የሚጥሉ ጉዳዮች ላይ ውይይት አካሂዷል። የመሪዎቹ ውይይት ዘመናትን ያስቆጠረውን፣ ከጉርብትና ባሻገር በቋንቋና ባህል የሚመሳሰለውን የኢትዮጵያና የጅቡቲ ሕዝብ ወንድማማቻዊ ግንኙነት ለማሳደግ ያለመ እንደሆነም ተገልጿል። ይህንን የኖረ ወዳጅነት ወደ ልማት ተጠቃሚነት ለማሳደግና በመሰረተ ልማት ለመተሳሰርም መሪዎቹ በውይይታቸው አቅጣጫ አስቀምጠዋል።
በሁለቱ ሀገር መካከል ያለው የመሰረተ ልማት ትስስር የበለጠ የሚጠናከርበት፣ በተለይ አሁን ያሉንን የመንገድ ግንኙነቶች ወደ ተሻለ ደረጃ ለማድረስ የ express መንገዶች አሁን በሀገራችን ከአዲስ አበባ እስከ አዳማ ድረስ የደረሰው፣ እስከ አዋሽ የሚዘረጋው፣ በመኤሶ ድሬዳዋ በኩል አድርጎ እስከ ጅቡቲ ድረስ የሚሄድ የመንገድ መሰረተ ልማት ግንባታ ቶሎ እንዲፋጠን በዛ ዙሪያ ላይ ተካሂዷል። በጅቡቲ በኩል ደግሞ የመንገድ ጥገናውና የመንገድ ልማቱ ደረጃው ከፍ እንዲል፣ እንዲሁም በሰሜን በኩል ደግሞ የምንገናኝበት በሰመራ በኩል የሚያልፈው መንገድም የበለጠ፣ በጅቡቲ በኩል በጋላፊ የሚሄደው መንገድም ተጠግኖ ደረጃው አድጎ በሁለቱ ሀገር መካከል በሁለት በኩል በመንገድ መሰረተ ልማትን አሳድገን የበለጠ የምንተሳሰርበትን፣ የኢትዮጵያ export ና import ስራ የበለጠ የሚቀላጠፍበት፣ የሎጂስቲክስ ሰንሰለቱ የበለጠ የሚሳለጥበት ላይ ነው ውይይት የተካሄደው።
ጅቡቲ ያላትን የወደብ ሀብትና የኢትዮጵያ ገቢና ወጪ ምርቶች የሚስተናገዱበትን አግባብ ለማሳደግ ሂደቱንም ፈጣን ለማድረግ መሪዎቹ ከስምምነት ላይ መድረሳቸውን አሳውቀዋል።
ጅቡቲ ትልቅ የ port አቅም ያላት ሀገር ነች። እንዲሁም ከፍተኛ የሆነ የ free zone port አቅም አላት። በዚህ free zone port ደግሞ ብዙ የኢትዮጵያ import የሚስተናገድበት free zone ነው። በቀጥታ በትራንዚት ከሚያልፈው በተጨማሪ በጅቡቲ free zone ኦች ውስጥ ለኢትዮጵያ የሚሄድ የተለያዩ commodity ዎች በ free zone ኑ ይስተናግዳሉ። ይሄ free zone ጅቡቲ invest በማድረጓ የኢትዮጵያን import business የበለጠ የሚያሳልጥ ይሆናል። ከዚህ ጋር ተገናኝቶ ይሄም አቅም በጅቡቲ እንዲያድግ፣ ጅቡቲ re-export የምታደርገውን የምርት መጠን እንድታሳድግ፣ በተለይ የምግብ እና essential commodities የሚባሉት ላይ የበለጠ facilitate በማድረግ ወደ ኢትዮጵያ የሚያደርጉትን የንግድ ግንኙነት የበለጠ ለማጠናከር ስምምነት ላይ ተደርሰዋል።
ውይይቱ ሁለቱን ሀገራት የጋራ ተጠቃሚ ከማድረግ አንጻር የተሳካ እንደነበር ተነስቷል። ጅቡቲ ከኢትዮጵያ የምትፈልገውን የኃይልና የውሃ አቅርቦት የምታገኝበትን መንገድ የከፈተ፣ ስራዎችም በተሻለ ፍጥነት እንዲሰሩ መንገድ የጠረገ እንደሆነ ነው ውይይቱን የተካፈሉት የጅቡቲ የውጭ ጉዳይ ሚኒስትር ሞሐመድ አሊ ዩሱፍ የተናገሩት።
We discussed about the energy, we discussed about water, how to promote trade.
ስለ ኃይል አቅርቦት፣ ስለ ውሃ እንዲሁም የንግድ ስርዓታችንን ማዘመን በምንችልበት ጉዳዮች ላይ ተወያይተናል። በወደብ አጠቃቀም ላይም እንዲሁ። ኢትዮጵያና ጅቡቲ የተሳሰረ ኢኮኖሚ ነው ያላቸው። ይህንን ወደ ኢኮኖሚያዊ የጋራ ተጠቃሚነት ከመቀየር አንጻር ውይይቱ ስኬታማ ነበር።
የሁለቱን ሀገራት መሪዎች ውይይት በውይይታቸውም ያመላከቷቸውን መፍትሄዎችና የወደፊት አቅጣጫዎች ወደ ስራ ለመተርጎም የሚረዳ የሚኒስትሮች ግብረ ኃይል እንዲሰየም መደረጉም ተገልጿል።
በኢትዮጵያና በጅቡቲ መካከል ያለው ለየት ያለው ታሪካዊ፣ መልክዓ ምድራዊ እና የማንነት ትስስሩ የበለጠ በጋራ ተጠቃሚነት ዙሪያ የበለጠ ለማሳደግ፣ ከቢሮክራሲ በጸዳ መልኩ፣ ፍጥነት ባለው መልኩ በሁለታችን መካከል የሚኖሩ ማንኛውም transaction ኖች በፍጥነት እና በጋራ ተጠቃሚነት ላይ ቶሎ እንዲሆን ነው ክቡር ጠቅላይ ሚኒስትሩም ክቡር ፕሬዚደንትም ያዘዙት። ስለዚህ በዚህ መሰረት የሚኒስትሮች ግብረ ኃይል ይህንን ጉዳይ ሙሉ ለሙሉ ወደ ተግባር ለማድረስ በቀጣይነት የሚሰራ ይሆናል።
የኢትዮጵያና የጅቡቲ ሕዝቦችን አንድነት ለማጠናከር የሕዝብ ለሕዝብ ግንኙነቶችን ማጎልበት፣ ለሀገራቱ ሕዝቦች ልማት ዘላቂነት ባለው መንገድ በጋራ መስራት እንደሚገባም በውይይቱ ተነስቷል።